ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ የመረጥኩት ርዕሰ ጉዳይ ሴክስ የሌለበት ትዳር የሚል ይሆናል። እንግዲህ ሰዎች በተጋቡበት ወቅት ወይም በፍቅር ግንኙነት መጀመሪያ ሴክስ የሚያደርጉበት frequency በጣም በተደጋጋሚ ነው የሚያደርጉት። ከዛ በኋላ ቀስ በቀስ እየቀነሰ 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 ይሄዳል ማለት ነው። እና ከዛ በኋላ ለምንድን ነው የቀነሰው ሲባል በግልጽ ማውራት ስለሚያፍሩ ሁለቱም፣ የሚፈልገውም ሰው ፈልጋለሁ እኮ ብሎ መጠየቅ ይፈራል። የማይፈልገውም ሰው ደግሞ ያልፈለገበትን ምክንያት ለማብራራት ይቸገራል። ሁለቱም ተከድኖ ይብሰል ይሆንና ግምት መገመት ይጀምራሉ። ይሄ ግምት ጥሩ አይደለም። ለምሳሌ ዋነኛ የፍቅር ቋንቋቸው አካላዊ ንክኪ ለሆኑ ሰዎች ይሄ እንግዲህ የሴክስ መቀነስ የሚሰጣቸው ትርጉም ሌላ ነው ማለት ያለመፈለግ አይነት ስሜት ሊፈጥርባቸው ይችላል። ለማንኛውም ግምቶቹ የተለያዩ ናቸው። አንዳንድ ጊዜ ግምቶቹ አደገኛም ሊሆኑ ይችላሉ። ስለዚህ በዛ ምክንያት እንግዲህ ወዳልተፈለገ ነገር እያመራ ይሄዳል። መነጫነጭ ሊኖር ይችላል። ጭቅጭቅ ሊኖር ይችላል። እንደ ባልና እንደ ሚስት ሳይሆን እንደ ደባል ሊኖሩ ይችላሉ። ከዛ በኋላ ደግሞ ወደ ፍቺም ሊያመራ ይችላል ማለት ነው። የክበበው ኮሜዲ የሰራው ላይ ብርቄና የባሏን ስም ረሳሁት። ብቻ እሱ ኮሜዲ ላይ በግልጽ መነጋገር ስላልቻለው የተፈጠረውን ትርምስ ጎረቤት ሁላ እስከሚመጣ፣ ቄስ መጥቶ እስከሚገዝት ድረስ የተካሄደውን ነገር እናውቃለን ማለት ነው። እና እንግዲህ በግልጽ መነጋገር ካለመቻላቸው የተነሳ ነው። እና እንግዲህ የሴክስ ፍላጎት አንዴ ከፍ አንዴ ዝቅ ይላል። ለምሳሌ በስራ ጫና ምክንያት ፍላጎት በጣም ሊቀንስ ይችላል። ሰዎች ሲታመሙ፣ አንዳቸው ከታመሙ፣ ህመም ውስጥ ከሆኑ ፍላጎት ሊቀንስ ይችላል። ልጅ መውለድ የራሱ የሆነ ተጽዕኖ አለው። በጣም ብዙ ነገሮች ናቸው። እዛ እንግዲህ ቀልድ ላይ ቀልድ ሊመስለን ይችላል። እኔ በጣም ትልቅ ቁም ነገር ነው ብዬ ያሰብኩት በግልጽ እንዴት ሰዎች እንደማይነጋገሩ፣ መጨረሻ ላይ እንደውም እንደ መፍትሄ ሀሳብ ተብሎ የተነገረው ብርቄ በቃ ሲያምራት ሲያምራት ድፎ ዳቦ ትጋግር ተባለ። እና እንግዲህ በግልጽ መነጋገር ስላልቻሉ ማለት ነው። So የአእምሮ ሕክምና ላይ ወይም የስነልቦና የንግግር ሕክምና ላይ ሰዎችን በጣም እናበረታታቸው በግልጽ የሚፈልጉትን ነገር መናገር እንዲችሉ፣ የሚፈልጉትን ብቻ ሳይሆን የማይፈልጉትን፣ የሚያስደስታቸውን፣ የሚያስፈራቸውን ነገር በግልጽ መነጋገር ከቻሉ ጥሩ የፍቅር ግንኙነት ይኖራቸዋል ማለት ነው። ስለዚህ ይሄ እንግዲህ ትንሽ ልምምድ ይጠይቃል። ከዛ አንድ ቁልፍ ነገር ደግሞ መርሳት የለብንም። ይሄን ንግግር ሰዎች እንዲያደርጉ እናበረታታቸዋለን። ነገር ግን በጭራሽ መኝታ ቤት ውስጥ መካሄድ ይሄ የለበትም። ሰዎች እንግዲህ ሴክስ ሊያደርጉ ብለው ወይም አንደኛው ሳይፈልግ ወይም ሌላኛው ፈልጎ አለመግባባቶች እያሉ እንደዚህ ከዛ ጭራሽ መኝታ ቤት ውስጥ፣ ከመኝታ ቤትም ደግሞ በተለይ አልጋ ላይ ይሄ ውይይት ከተደረገ በጣም ዘላቂ የሆነ ስነ ልቦናዊ ጠባሳ ይተዋል። በጣም መካረሩን ሌላ ደረጃ ላይ ይወስደዋል። ስለዚህ የሚሻለው ስሜታዊ እንዳይሆኑ ሰዎች ከመኝታ ቤት ይልቅ ሳሎን ወይም ደግሞ ሌላ ቦታ ቢነጋገሩ፣ ከዛ ባሻገር ደግሞ ረጋ እና ስሜታቸው ጥሩ በሆነበት ሰዓት ላይ ቢነጋገሩ ጥሩ ነው ብለን እናስባለን ማለት ነው። እንግዲህ ይሄ ለህይወት በጣም አስፈላጊ ከሆኑ ነገሮች አንዱ ስለሆነ ግልጽ ውይይት ይፈልጋል ማለት ነው። ብዙ ታካሚዎች የአለመግባባቶች መጥተው እንግዲህ በግልጽ ስለማይናገሩ ይህንን እናውቃለን። የአእምሮ ሐኪሞች እና የስነ ልቦና ባለሙያዎች ሰዎች ዋና ወደ ገደለው አይገቡም። ስለዚህ በሌላ ጉዳይ ይጨቃጨቃሉ፣ በገንዘብ ይጨቃጨቃሉ፣ ወይ በልጆች አስተዳደግ ይጨቃጨቃሉ፣ ወይም እንደዚህ። ከዛ ቀስ ብሎ ነው የጉዳዩ ስር መሰረት ላይ የሚደረሰው ማለት ነው። ለማንኛውም ለሰዎች ይሄ እንግዲህ በጣም አስፈላጊ ነገር ስለሆነ ግልጽ ውይይት ይፈልጋል። ከዛ ባሻገር ደግሞ የሙያዊ እገዛ ደግሞ ከፈለጉ በአቅራቢያቸው የሚገኝ የአእምሮ ሐኪም ወይም የስነ ልቦና ባለሙያ ጋር መሄድ ይችላሉ ማለት ነው። ሰዎች እንግዲህ ከሴክስ ጋር ስለተያያዙ ችግሮች፣ ሌሎችም ብዙ ችግሮች አሉ። እነሱን ሌላ ጊዜ እንወያይባቸዋለን። ግን ከሴክስ ጋር የተያያዙ ችግሮች ላይ ባለሙያ ጋር መሄድ ሰዎች ያፍራሉ። ባለሙያዎች ሰዎች እንደሚያፍሩም እናውቃለን። ምናልባት እንግዲህ ትምህርቱን ስንጀምር፣ ሕክምና መስጠት ስንጀምር መጀመሪያ ላይ እኛም እየተሳቀቅን እያፈርን ሊሆን ይችላል። ግን በኋላ ላይ በስራ ሂደት ምን ያህል አስፈላጊ እንደሆነ እና ግልጽ ውይይት እንደሚያስፈልገው ስለምንረዳ ቀስ በቀስ በግልጽ ማናገር እንችላለን። ከዛ ባሻገር ደግሞ በሕክምና ሂደት ሁሉም ነገር ሚስጥራዊ እንደሆነ ሰዎች እንዲያውቁ ያስፈልጋል ማለት ነው። ለዛሬ እንግዲህ ሴክስ የሌለበት ትዳር በሚል ያቀረብኩላችሁ ይህንን ይመስላል። ጥያቄ ካላችሁ በፌስቡክ ገጽ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።